እግዚአብሔር ዛሬ በሕይወታችሁ ላይ አንድ ነገር ያደርጋል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1። ትንቢተ ኢሳይያስ ምዕራፍ ስንት አልኳችሁ? ነገር ግን ሲጀምር ነቢዩ፣ ነገር ግን ተጨንቃ ለነበረችው ጨለማ ለጌታ ነው፣ ለጌታ ነው፣ ለጌታ ነው። ማካፍላችሁ ርዕስ ይሄ ነው፣ ጨለማ አይሆንም። አጠገባችሁ ላለው ሰው ብድግ አድርጉና ጎትታችሁ አስነሱትና እቅፍ አድርጋችሁ ጨለማ አይሆንም በሉ። ሕይወት ላይ ጨለማ አይሆንም በሉ። በዘመንህ ላይ ጨለማ አይሆንም በሉ። በዘርህ ላይ ጨለማ። ማነው አንድ ሰው ጮኾ አሜን የሚለው? አፎለሽ ቻሉራ ሄራሞሲ። ይህን ቃል ይዞ የወጣ ሰው ዛሬ የሰይጣንን ጭንቅላት እየሰበረ ይውላል። ማወጅ ሰው ካለ፣ ቀኝ እጁ ያልተሰበረ ሰው ካለ በሕይወት ላይ ጨለማ አይሆንም ይበል። 2009 በሉ ጩኹና፣ የጨለማ ዓመት አይደለም፣ ብርሃን ይሆንልኛል በሉ። ያመነ ሰው ጮኾ አሜን ብሎ ይውሰድ። በስመ አብ። አጠገባችሁ ያለውን ሰው እዩትና እግዚአብሔር በሕይወት ላይ ጨለማ አላዘዘም በሉት። ዘፍጥረት 1ና ዮሐንስ ወንጌል 1። ሕይወታችሁ ላይ ሰይጣን ጥቶ ያስቀም ጨለማ፣ የጨለማ ቁራሽ ካለ ዛሬ እያያችሁ፣ ትናንት ማለዳ ብያለሁ። በሳሎን በር ገብቶ ከሆነ በጓዳው በር እንሸኘዋለን። ካመናችሁ ብቻ እጃችሁ ከፍ አድርጋችሁ። ይሄ ነቢይ ኢሳይያስ በጣም ከብሉይ ውስጥ እሱ ነቢያቶች ውስጥ dynamic ነቢይ ነው። በጣም dynamic ነቢይ ነው። ብሉይ ኪዳን ውስጥ ሆኖ አዲስ ኪዳን ኖሮ ያለፈ፣ የአዲስ ኪዳንን ታሪክ ተርኮ ያለፈ፣ ብሉይ ኪዳን የአዲስ ኪዳን ምንድን ነው? ጥላ ነው። ብቻው ሙሉ ሊሆን አይችልም። ዛሬ ጌታ ምስክሬ ነው የምላችሁ፣ ባጃጁ ስትገቡ በእግራችሁ walk ስታደርጉ እናንተ ሰፈር ያለው ጨለማ በብርሃን የተነሳ ነቅሎ ይወጣል። Yes. ቶራማሻካቱ። እና የሚገርማችሁ ነገር በአሮጌው ኪዳን ውስጥ ሆኖ አዲስ ኪዳንን አውርቶ ያለፈ፣ ስለሚመጣው ስለ ዓለም በግ ያወራ፣ ስለሚመጣው ስለ ኢየሱስ የተረከ፣ ስለ በጉ ያብራራ መጽሐፍ የኢሳይያስ መጽሐፍ። ስለ ኢየሱስ መጽሐፍ ማለት ኢየሱስ እንደሚመጣ፣ በእግዚአብሔርና በሰው ልጅ መካከል ያለው የጥል ግድግዳ የሚያፈርስ፣ በአሮጌው አዳም በኩል የመጣው ሞት ለዘላለም የሚውጥና የሚያጠፋ አንድ በግ እንደሚመጣ ያስተላለፈ። ይህ ምዕራፍ 9 ስለሚመጣው ስለሚወለደው ልጅ የተተረከ መጽሐፍ ነው። ምን ተሰጥቶናል ይላል? ምን ተሰጥቶናል ይላል? ወደ ታች ስታነቡ ወንድ ልጅ ተሰጥቶናል አይደል የሚለው? አለቅነቱ በጫንቃው ላይ ነው። የምን አምላክ ይለዋል? የሰላም አምላክ። አንብቡታ። ስሙ ድንቅ ኃያል
የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
አንድ ሰው ጮኾ አሜን ይበለኝስ። የሚገርም እኮ ነው። የሚገርም እኮ ነው። አሮጌው ኪዳን ላይ ተቀምጦ ስለሚመጣው በግ የሚያወራ እኔ ልንገርሽ አይደል፣ ዛሬ ላይ ቁጭ ብለሽ 2010 ላይ አይደለም፣ ነገ ጠዋት ስለሚመጣው ነገር ታያለሽ። ብድግ በሉና አሜን ብላችሁ ሰሩ። ተቀመጡ። ኢሳይያስና ኢየሱስ የመጣበት መሃል ወደ 100 ዓመታቶች፣ ብዙ መቶ ዓመታቶች ጋባል። ግን ይሄ ነቢይ፣ ይሄ ግን ምንም ነገር የሌለበት ስለሚመጣው ብርሃን፣ wow፣ ስለሚመጣው በግ፣ እየሰማችሁ ነው። ስለሚመጣው መሲህ አብራርቶ ይናገራል። የሚገርም ነገር አብራርቶ ይናገራል። ነገር ግን ምን ለነበር ተጨንቃ ለነበረችዋ ከእንግዲህ ወዲህ ገፋ ገፋ አድርጎና በሕይወት ላይ ጨለማ አይሆንም፣ በዘመንህ ላይ ጨለማ አይሆንም፣ በዘርህ ላይ ጨለማ አይሆንም፣ በዘር ማንዘርህ ላይ ጨለማ አይሆንም። ጨለማ በሉ እስኪ፣ ጨለማ ብርሃንን ሊያሸንፍ አልቻለም። ያንተ ጌታ አይሸነፍ። ከቻለ ብድግ በሉና ኢየሱስ ይባረክ። ይኸው ስሙ። ዮሐንስ ደግሞ ሲያብራራ እዩት። ዮሐንስ ወንጌል ምዕራፍ፣ እመጣለሁ፣ ጠብቁ፣ እናንብበው። ምን ይላል? ቁጥር 1።
በመጀመሪያው ቃል ነበር፣
በመጀመሪያ ቃል ነበር፣
ቃልም በእግዚአብሔር ዘንድ ነበር፣
ቃልም በእግዚአብሔር ዘንድ ነበር፣
ቃልም እግዚአብሔር ነበር።
ቃልም እግዚአብሔር ነበር። እሺ።
ይህ በመጀመሪያው
ይህ በመጀመሪያው በእግዚአብሔር ዘንድ ነበር።
በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣
እሺ።
ከሆነውም አንዳች ስንኳ
ከሆነውም አንዳች ስንኳን
ያለ እርሱ አልሆነም።
ያለ እርሱ አልሆነም። እሺ።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣
ብርሃንም በጨለማ ይበራል።
ጨለማም አላሸነፈውም።
ጨለማም አላሸነፈውም። የሰይጣን ጭንቅላቱ ይፈንዳ። እጅ ዘርጉና ይወጋ በሏል። ኦፎን ይህም ዮሐንስ የተባለው ከ12ቱ ሶስቱ ተጠሩ። ከሶስቱ ደግሞ ዮሐንስ ኢየሱስ ደረት ውስጥ ሆኖ የኢየሱስን የልብ ትርታ የጻፈ ጻፊ እውነት እሺ። ያው እዚህ ስነ መለኮት መማር ይሄድ እንማራለን። የላይኛው ይበልጣል። አሜን አትሉም? እንዳትቀየሙ ይሻላችሁ። ፓስተር ጌታ ይባረክ። ምን ይላል መሰላችሁ? ይኸው አላሽ ያው ልንገራችሁ፣ በሽታ ጨለማ ነው። እውነት ውሸት? በሽታ ምንድን ነው? ጉስቁልና ምንድን ነው? ጭንገፋ ምንድን ነው? መርገም ምን? እስኪ ጨለማ ነው በሉስ። የተቀመጣችሁ ብድግ በሉና ጨለማ የለም በሉስ። ተቀመጡ። ጌታ ምስክር፣ ዛሬ ከሌላ ሀገር የመጣችሁ ወደ ቤት ሳትደርሱ ቤታችሁና ጓዳችሁ አያችሁ። እያየሁ ነው። እጃችሁን በአፋችሁ እስክትጭኑ እግዚአብሔር ቤታችሁን በብርሃን ሞልቷል። ያመነ ሰው ብድግ ብሎ አሜን ብሎ ይውሰድ። ተቀመጡ። ዓመት ያስቆጠረ፣ ዘመን ያስቆጠረ፣ ዕድሜ ያስቆጠረ፣ ከአባት ከቅድመ አያት የመጣ ጨለማ ዛሬ ማታ ተሸኝቷል። ዛሬ ማታ ተሸኝቷል። ዛሬ ማታ ተሸኝቷል። ተሸኝቷል። Look፣ ይሄ ደግሞ ዮሐንስ ምን አለ? ዮሐንስ እንዲህ አለ፣ ቁጥር 3 ላይ ሁሉ በእርሱ አንዳች እንኳን ያለ እርሱ አለ። በእርሱ ሕይወት ነበረች ይላል። በእርሱ ምን ነበረች? ሕይወት ነበረች። ሕይወትም የሰው ብርሃን ነበር። በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች። የሰው ብርሃን means ምን ማለት ነው? ኢየሱስ ራሱ ወደ አንተ ሲመጣ ለሌላው ብርሃን እንድትሆን ብርሃን ሆነልህ። ዛሬ ልተንብይ ልበል፣ ሰፈር፣ ጎረቤት፣ ከተማ፣ አካባቢ የሚካፈል ብርሃን በአንተ ቤት ውስጥ ይበራል። የተስማማ ጮኾ አሜን ይበለኝስ። ስለበና አሜን በሉስ። ቁጭ በሉስ። የራቱራ ቀጥሎ ምን ይላል? ሕይወትም የሰው ብርሃን ነበረች፣ ብርሃንም ይላል በጨለማ እናንተ ሰዎች ይሄ ቃል እኮ ስም ከመጥራት ትንቢት ያልፋል። ይሄ ቃል ኩላሊትን ከመቀየር ያልፋል። ይሄ ቃል የተሰበረ አጥንት ከመግጠም ያልፋል። ቃሌ ከሚያልፍ አለ ጌታ ኢየሱስ ሰማይና ምድር ቢያልፍ ይቀለኛል። ያመነ ሰው ጮኾ አሜን ይበልልስ። ተቀመጡ። አገልጋይ የተፈራረቀበት ጉዳይሽ፣ ነቢይ የተፈራረቀበት ጉዳይ፣ ዛሬ ልንገርሽ፣ ሆስፒታል ዶክተር የተፈራረቀበት ጉዳይ፣ እባክህ ሆስፒታል ሆስፒታል ለሆስፒታል የዞርሽበት ጉዳይ በዚህ ብርሃን ዛሬ ይሻራል። ያመነ ሰው እንዲህ ብድግ ብሎ ይሻራል፣ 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 ይሻራል። ያመነ አሜን ይበለኛ። ተቀመጡ። ሃሌሉያ። ብርሃን በጨለማ ላይ ይበራል። ደስ አይልም? ጨለማ ብርሃን ላይ ይበራል አይደለም የሚለው፣ ብርሃን በጨለማ ላይ። ቀጥሎስ ጨለማ አላሸነፈውም። ማንን? ማንን? ማን አላሸነፈው? ማን ነው እሱ ብርሃን የሚባለው? ብድግ በሉና ኢየሱስ ነው። ተቀመጡ። ለ micro second እኔና አንቺ ላይ ጨለማ ዛሬ አይቀመጥም። እናገር አይደል? ስለ destiny ሽ ልተንብይ አይደል? 2009 በህይወትሽ ላይ ጨለማ አይሆንም። ያመነ ሰው ካለ እጁ ከፍ አድርጎ ጨለማ አይሆንም ይበል። አንቀሳቅሶ ጨለማ አይሆንም በሉስ። ተቀመጡ። በስመ አብ፣ በስመ አብ። እግዚአብሔር ግን እንዲህ ይላል፣ የጣልከውን በትር ይዘህ ትሞታለህ። በሞኝነት በትር ብቻ ሳይሆን ብዙ ጤናችሁን፣ በረከታችሁን፣ ፈውሳችሁን ብዙ ነገር ታነሳላችሁ። የጣልኩትን በትር አንስቻለሁ በልና ከፍ ቁጭ በሉልኝ። እቺን ፈልጌ ወደዛ የመጨረሻ point ምን አለ? ጨለማ ብርሃንን ምን አላለው ነው። እኔ አምናለሁ ዛሬ ያው እኔ አንድ ምን ማምነው ነገር ምን እንደሆነ ታውቃላችሁ? አንቺ ውስጥ ያለው ኢየሱስ አሸናፊ ነው እንጂ ተሸናፊ አይደለም። ለዚህ ነው ፖል ሲናገር ምን አለ? በወደደን በእሱ ከአሸናፊዎች ቁጭ ብለህ እኮ አይደለማ ማለት ያለብን፣ ቆመህ እኮ አይደለም፣ እየተራመድኩ ነው እበልጣለሁ። ከነገ ጠዋት በኋላ ልንገርሽ፣ እስከ ለብዙ ወር ለብዙ ዓመት የሆነ ጉዳይ ለማስፈጸም የሆነ ነገር ለማስጨረስ ስትርበተበቺ የከረምሽ ጉዳይ ላይ ከዚህ ምሽት ስትወጪ አንቺ winners አሸናፊ ስለሆንሽ ነገርሽ አልቆ እስከ ቤትሽ ይመጣል። የተስማማ ሰው ጮኾ አሜን ይበል። እናንተ ለዓለም ብርሃን ናችሁ። ያመነ ሰው እኔ የዓለም ብርሃን ነኝ የሚል ሰው እናንተ የዓለም ይገርመኛል። ትንሿ ሻማ አንድ እዚህ አይነት አዳራሽ ስታበራ ጌታ ምስክሬ ነው። የኔ ነገር ትንሽ ነው የምትይም ዛሬ እተነብይብሻለሁ። የኔ ነገር እኮ ምናምን እኔ ዛሬ ተነብያለሁ። ለዓለም የምታበራበት፣ ዓለም ለዓለም የምታበራበት ሰዓት፣ ጊዜው፣ ወቅቱ፣ ወሩ፣ ሰዓቱ አሁን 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 ማንም ሰው አሜን የሚለው ተቀመጡ። ወይ ታምኛለሽ? ሚያምን ሰው አለ? ያው ስሚ፣ አንቺ የዓለም ብርሃን ስለሆንሽ ካናዳ፣ አሜሪካ፣ USA ምናምን ላይ ያለው ከዛሬ ማታ ጀምሮ አዳዲስ ጥሪዎችን ወደ አንቺ ይመጣል። ያመነ ሰው ጮኾ አሜን ይበል። አንድ ሰው ርዕሴን ይንገረኝ፣ ርዕሴን ይንገረኝ። ጨለማ እስኪ ጨለማ አይሆንም በልሽ። በምን ላይ? እስኪ በህይወቴ ላይ በል። ይቺን ቃል ልድገማት። ዮሐንስ ወንጌል ቁጥር 9 ምን ይላል? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ለማን ይላል? ለሰው ልጆች ሁሉ። እስኪ እባካችሁ ሁሉ በሉስ። ውድሽ ነገ ሸፈፍ ያለውን ኮንጎ ጫማ፣ ሸፈፍ ያለውን ሸሚዟን አድርገሽ አገር ጉድ እስኪል ድረስ ታበሪያለሽ። አዘንኩ አዘንኩ። አሜን የሚል ሰው አጣሁና አዘንኩ። ከኔ በላይ ብለጡና አሜን። ብርሃንሽ ወጥቶልሻልና ተነሺና አብሪ፣ ድቅድቅ ጨለማ አሕዛብን ምን ብሏልና ሸፍኗል። በአንቺ ዙሪያ እነዛ ሰብአ ሰገሎች ዮሐንስ ማቴዎስ ምዕራፍ 2 ላይ የዓለም ብርሃንን ፍለጋ ወጡ። መዓት ብር ወርቅ ይዞ፣ ከርቤ ምናምን ይዞ። ልንገርሽ አይደል? ከነገ ጠዋት ጀምሮ ወደ አንቺ ቤት ሰው በባዶ እጁ አይመጣም። የእውነት ነው። ታምናላችሁ? ታምናላችሁ? ልተንብይ አይደል? ከነገ ጠዋት ሳይሆን ከዚህ ምሽት ጀምሮ ባዶውን ሰው ስልክ አይደውልም። ወይኔ! አንድ ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ። ተቀመጡ። ብርሃንሽ ምን ብሏል? እሱ ቃል አንብቡ።
ብርሃንሽ መጥቷልና እግዚአብሔርም ክብር ወጥቶልሻልና።
የእግዚአብሔር ክብር ምን ብሎልሻል? እሺ።
ተነሺ አብሪ።
ተነሺ ምን በይ? እሺ።
እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ።
ነገስታት አሕዛብ ወደ ብርሃንሽ፣ ነገስታትም ወደ መውጫ ጸዳል ምን ይላሉ? ከነገ ማለዳ ጀምሮ ሳይሆን ከምሽቱ ከ4 ሰዓት ጀምሮ ወደ አንቺ ቤት ተራ ነገር አይመጣም። የከበረ ነገር ይመጣል። የከበረ ነገር ይመጣል። ያመነ ሰው አሜን ብሎ ልንገራችሁ፣ ስሙ። በተለያየ ዓለም ላይ ሆናችሁ ይህንን የእግዚአብሔርን ሐሳብ የእግዚአብሔርን ቃል የምትካፈሉ የጌታ ቤተሰቦች፣ በዩቲዩብ፣ በቤቴል TV channel በተለያየ አቅጣጫ የምትካፈሉ፣ ተቀምጣችሁ ቆማችሁ በተለያየ ሁኔታ ውስጥ ሆናችሁ የምትካፈሉ የጌታ ቤተሰቦች አንድ መልእክት ላስተላልፍ።
እኛ ከጨለማ አይደለም የተወለድነው። እኛ የተወለድነው ከብርሃን ዓለም ነው። ከብርሃን ዓለማት ፈጣሪ ከናዝሬቱ ኢየሱስ ነው። ጨዋቸው አሜን በሉ። ስለዚህ አንድ ነገር ተነብያለሁ። ጤናችሁ ውስጥ ያለ፣ ኢኮኖሚያችሁ ውስጥ ያለ፣ ቤተሰባችሁ ውስጥ ያለ፣ ጓዳችሁ ውስጥ፣ ትዳራችሁ ውስጥ፣ ቢዝነሳችሁ ውስጥ ያለ ዘመን ያስቆጠረ ቆይቻለሁ እኮ license አለኝ ፍቃድ አለኝ ብሎ የተቀመጠ ዘመን ያስቆጠረ ጨለማ ወደዳችሁ ጠላችሁ ዛሬ ከቤታችሁ ይሸበር። ከተስማማችሁ ብቻ ጮሁና አሜን በሉ። ልንገራችሁ፣ የጭንቅላት ካንሰር ሊሆን ይችላል፣ የደም ካንሰር ሊሆን ይችላል፣ የማህፀን ካንሰር ሊሆን ይችላል። Paralyzed ማለት የሆነ ነገር መጥቶ ሴጣን collapse አድርጎ ሊሆን ይችላል። ዛሬ ልንገራችሁ፣ የዓለም ብርሃን የናዝሬቱ ኢየሱስ እንደዚህ ብለዋል፣ እናንተ የዓለም ብርሃን ናችሁ። ዛሬ ብርሃን ደግሞ በጨለማ አልተሸነፈም። ስለዚህ ዛሬ እላያችሁ ላይ እተነብያለሁ፣ ጨለማ ሕይወታችሁ ላይ አይሰራም። ጨለማ ሕይወታችሁ ላይ አይሰራም። ጨለማ ሕይወታችሁ ላይ አይሰራም። እጃችሁ ከፍ አድርጉና አይሰራም በሉ። ኧረ እዚህ ጋር ኩላሊትን ይዣለሁ ብሎ ጨለማ ቢፎክርህም ያው አየሩ ላይ ብትን እያልክ ያው ምንም ነው ይዣለሁ ብሎ ከሚዝትብህ የያዘ ኢየሱስ ይበልጣል። ወይኔ ብለጡኝና አሜን በለኝ። እሺ አንዳንድ ይመጣና ሰይጣን በቃ ይዣለሁ መጨረሻ ከዚህ በኋላ ልትራመድ walk ልታረግ አትችል እያለ መጥቶ ሊያጨናንቅህ ይፈልጋል። ልንገርህ አይደል፣ ኪዳን በኪዳን የተወለድክ ሰው፣ በቃል የተፈጠርክ ሰው፣ ኪዳን ያለው ሰው ተራ ሰው አይደለም። ያመነ ሰው ጮኸ አሜን ይበል። ሰይጣን ኢየሱስ ምድር ላይ በነበረ ጊዜ፣ በተመላለሰ ጊዜ ብዙ ጊዜ ያዝኩት ብሎ ያስፈራራው ነበር። ብርሃን እንደሆነ አላወቀም። ውስጣችሁ ያለው ብርሃን ስለሆነ ዓለምን የሚያሸንፍ፣ ኃጢአትን የሚያሸንፍ፣ በሽታን የሚያሸንፍ፣ ጨለማን የሚያሸንፍ እኔ ውስጥ ብርሃን አለ የሚል ጮኸ አሜን ይበል። ወደ ነቢዩ ትንቢት ልመልሳችሁ። ነቢዩ እንደዚህ አለ፣ ነገር ግን ተጨንቃ ለነበረችው ጨለማ ልተንብይ አንድ ነገር፣ እናንተ እዚህ ቤት ቁጭ ብላችሁ ያልዳኑ ቤተሰቦቻችሁ ወደ ጌታ ያልመጡ ብቻ ይሆን ያው ጸልያችሁ ጸልያችሁ ጾማችሁ ጾማችሁ መስራችሁ ምናምን ሆናችሁ የእውነት ተስፋ ቆርጣችሁ የተዋችሁ document እግዚአብሔር እንዲህ አለ፣ ዛሬ ብርሃንን እልካለሁ። ወይ አንዴ በሉና ሆኗል በሉና ተቀመጡ። ምን ይላል? ነገር ግን ምን ብላ ለነበረች? ምን ብላ ለነበረች? ተጨንቃ ለነበረችው ምን አይሆንም? እጃችሁን አጠገባችሁ ካለው ሰው ጋር ከፍ ተደርጋላችሁ። ጨለማ አይሆንም። ምቱ ምቱ፣ ፈውስ ያልፋል። ሶስት ጊዜ ሁለት፣ የመጨረሻ ሶስት። አይሆንም፣ አይሆንም በሉስ። ተቀመጡ። ጨለማ ቢዝነስ ላይ ጨለማ፣ ትዳሬ ላይ ጨለማ፣ ቤተሰቤ ላይ ጨለማ፣ በዘመኔ ላይ ጨለማ፣ በዘሬ ላይ ጨለማ ከዛሬ ማታ ጀምሮ እስኪ አይሆንም፣ አይሆንም። ጨለማ።
በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛውም ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል።
እሺ።
በጨለማ የሄደ ሕዝብ ብርሃን አየ።
በጨለማም የሄደ ሕዝብ ብርሃን አየ። እግዚአብሔር እንደዚህ ይላቸው፣ እርምጃችሁ ሁሉ ከዚህ በኋላ በብርሃን ይሞላል። ረገጥ አድርጉና እስኪ ከዚህ በኋላ ብርሃን ነው የሚከተለኝ በሉስ። ተቀመጡ።
በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር
የዛብሎንና
የንፍታሌምን ምድር
የንፍታሌምን ምድር አቃለለ።
አቃለለ። በኋለኛውም ዘመን ግን በዮርዳኖስ ማዶ
በዮርዳኖስ ማዶ
በባህር መንገድ ያለውን የአሕዛብን ገሊላ ያከብራል።
በባህር መንገድ እሺ።
በጨለማ የሄደ ሕዝብ ብርሃን አየ።
ያመነ ሰው
በሞት ጥላ አገርም ለኖሩ ብርሃን ወጣላቸው።
አሜን። ይህንን ቃል ደግሞ ሄዳችሁ ማቴዎስ ምዕራፍ 4 ላይ ሄዳችሁ ታገኙታላችሁ። በሞት መንደር ላይ ላሉ፣ በሞት አገር ላይ አሕዛቦች ይላል ማቴዎስ ላይ ያብራራው። የገዛ ወገኖቹ ሳይቀበሉ ሲቀሩ ኢየሱስ ወደ እነዚህ መጣ ይላል። እና ማቴዎስ ላይ ራሱ ኢየሱስ ይህንን ያው የሚገርም ትንቢተ ኢሳይያስ ምዕራፍ 9 ላይ ያለውን ቃል አክብሮ ወደ እኔና ወደ አንቺ መጣ። እውነት ውሸት? ዛና በሞት ሀገር ለነበሩ፣ በማዶ ላይ በሞት ጥላ ውስጥ ለነበሩ፣ በጨለማ ጥላ ላይ የነበሩ ላይ ምን ወጣላቸው ይላል? ብርሃን ምን አለላቸው ይላል? ወጣላቸው። ብርሃን ባይወጣልሽ እኮ እዚህ እኮ ኬክ መስለሽ አየህ፣ ጨለማ ሰፈር ቢሆን ኖሮ ጫት ያው ከንፈርን እንዲህ አድርጎ እንዲህ የሆነ መጠጥ ምናምን ከንፈርን ቆራርጦ የሆነ ያላ ነበር እኮ። አይ ጌታ ከዛ ሰፈር ጠራና ያው ቀብራር አድርጎ። ያመነ ሰው ጮኾ አሜን ይበል። የተስማማ ሰው አሜን ይበል። ስለዚህ ማጠቃለያ፣ የቃሉን ማጠቃለያ ወይም ማሰሪያ የምሰጣችሁ ምንድን ነው? እውነት ነው የምላችሁ፣ ነገሬ ጨለማ ውስጥ ነው የምትሉ፣ ነገሬ የሆነ ነገር ውስጥ ተወትፏል የምትሉ፣ በጣም በተለያየ ጭንቀት ውስጥ ሆናችሁ የመጣችሁ፣ በተለያየ ጨለማ ተከባችሁ የመጣችሁ፣ ቤተሰቤ በጨለማ ተከበበ፣ የኔ ኑሮ ተከበበ፣ ጤናዬ ተከበበ፣ ራእዬ ተከበበ፣ ነገዬ ተከበበ፣ destiny ላይ የሚታየው ጨለማ ነው፣ ምንም የሚታየኝ ብርሃን የለም የምትሉ፣ ነፍሳችሁ ሐዘን ውስጥ ያለ፣ ነፍሳችሁ ጨለማ ውስጥ ያለ፣ በእውነቴ ነው የምላችሁ፣ ነቢይ ከነቢይ ብትሄዱ፣ ከአገልጋይ ወደ አገልጋይ ብትሄዱ፣ ከኮንፍራንስ ወደ ኮንፍራንስ ብትሄዱ፣ ከ church ወደ church ብትሄዱ፣ no solution ያጣችሁበት case፣ solution ያጣችሁበትን ጉዳይ ዛሬ ለእናንተ እግዚአብሔር መልእክት ሰጥቶኛል። እግዚአብሔር እንዲህ አለ፣ እውነት ነው፣ እንደ ጨለመብሽ ወደ መቃብር አትወርጂም። ገፋ አድርግና እንደ ጨለመብህ ወደ መቃብር አትወርድም። ምን እንደማይ ታውቃላችሁ? ዛሬ በሚያንጸባርቅ ልብስ ሲቀየርላችሁ ያለ